ይስጥልን ክቡራትና ክቡራን የቸቤ ሚዲያ ዩቲዩብ ቤተሰቦች በሙሉ እንደምን ከርማችኋል፣ እንደምን ሰንብታችኋል? እንግዲህ ይህ የእኛ ሰው በአሜሪካ የሚለው ፕሮግራማችን ነው። የእኛ ሰው በአሜሪካ ፕሮግራማችን እንግዲህ እንደምታውቁት እዚህ ሀገር ላይ በብዙ ውጣ ውረዶች አልፈው ብዙ ስኬት ላይ ደረሱ፣ እንዲሁም ደግሞ እንዳሰቡትና እንዳቀዱ ሳይሆኑ በብዙ ድካምና ልፋት ውስጥ ሆነው ችግር ውስጥ ያሉ ወገኖቻችን ወደዚህ በማውጣት ለህብረተሰባችን የምናስተዋውቅበትና የሚረዱበትን ሁኔታ የምንፈልግበት ነው። የዛሬው በስኬት ማማ ላይ ከደረሱት አንድ እንግዳችን አለ። እሱን እናስተዋውቃችኋለን። ጎተራ ማርኬት ነው ያለሁትኝ። እስከ ፕሮግራማችን ፍጻሜ አብራችሁ ቆዩ። ወደ ውስጥ ገብተን እንግዳችን እናገኘዋለን። ተከተሉኝ። ጤና ይስጥልን። ሰላም ለዚህ ቤት።
እንኳን ደህና መጣ ወደ ጎተራ ማርኬታችን። እንዴት ነህ?
ጎተራ ማርኬት።
ደህና ነው?
እንዴት ነው?
ሁሉ ሰላም?
ሰላም ነው?
እንዴት ነህ? እግዚአብሔር ይመስገን።
ስራ እየለመደ ነው?
እግዚአብሔር ይመስገን።
ስንት ጊዜው ነው አሁን ከተከፈተ?
Almost 6 ወር፣ ወደ 6 ወር። እስኪ ወደ ማረፊያ ሄደን አንዳንድ ነገር እናውራ።
እሺ። 6 ወር ረጅም ጊዜ ነው። ጊዜ ይሮጣል።
አዎ። እንግዲህ ወደ ሬስቶራንታችን እየመጣን ያለ ነው። እኔ በእውነት በጣም ደስ ብሎኛል ወደዚህ ስለመጣ። Thank you በጣም።
እኛም ደስ ብሎናል እንጂ በጣም ደስ የሚል ነው። እስቲ ዘለቅ ብለን እናየዋለን።
Okay።
አረፍ ብለን ትንሽ እንጫወትና እና ስራ እንዴት ነው? እየለመደ ነው?
ስራ እግዚአብሔር ይመስገን በጣም አሪፍ ነው። በደንብ ለምዷል። በደንብ ወደ ደንብ የሚያሰኝ ቦታ ላይ ደርሰናል።
አሪፍ።
እንግዲህ
Okay። እስኪ ወደ ውስጥ ዘልቀን ከመግባታችን በፊት እስቲ ራስህን አስተዋውቅ።
እኔን ለማያውቀኝ ሰው እንግዲህ እንዳለ እባላለሁ። Hope ያ አብዛኛው ሰው ያውቀኛል ብዬ እገምታለሁ። ሜሪላንድ እና ዲሲ ያሉት የአበሻ community ዎች እንግዲህ ይህን ይመስላል።
ትውልድ፣ እድገት፣ ቦታ፣ ትምህርት ቤት።
የትውልድ ቦታ ቡታጀራ የሚባል ሀገር ነው የሚባለው፣ ወደ ጉራጌ ክልል ላይ ነው። ግን ተወለድኩ እንጂ ያደግኩት አብዛኛውን ያው አዲስ አበባ ውስጥ ነው ያደግኩት እና ወደ ስራ ዓለም ውስጥ የገባሁት ትምህርቴን የጨረስኩት አዲስ አበባ ነው።
የት አካባቢ?
ካሳንቺስ area ላይ ነው አብዛኛው። ሱቄ 22 አካባቢ ነበር።
Okay። እንግዲህ ይህ የእኛ ሰው በአሜሪካ የሚለው በቸቤ ሚዲያ የሚተላለፍ ፕሮግራማችን ነው። እንግዲህ የዚህ ፕሮግራም ዋና ዓላማ ብዙዎቻችን እዚህ ሀገር የምንኖር ሰዎች በተለያየ ነገር አልፈው ብዙዎች ጥሩ ስኬት ላይ በትምህርትም በስራ ደረጃም በንግድም ብዙ ደረጃ ላይ የደረሱ ሰዎች አሉ። እንዲሁም ደግሞ እንደጠበቁትና እንዳሰቡት እንዳቀዱ ሳይሆንላቸው ብዙዎች ደግሞ አሁንም በችግር ውስጥ ያሉ ሰዎች አሉ። የዚህ ሚዲያ ዋና ዓላማ እነዚያንም ሰዎች አውጥተን ወደ ውጭ አውጥተን ከህዝብ ጋር ማስተዋወቅ፣ መረጃም ከሆነ የሚረዱበት ሁኔታ የምንፈልግበት እና ስኬት ላይ ያሉ ሰዎች ደግሞ ከነሱ ሌላው ምን ይማራል፣ እንዴት እዛ ላይ ደረሱ የሚለው ፕሮግራም የምናሳይበት ነው። እንግዲህ አመጣጣችን ሁላችንም ይለያያል። ግማሾቻችን በዲቪ ነው የመጣነው፣ ግማሾቻችን በጋብቻ ነው፣ ግማሾቻችን በቤተሰብ ነው፣ ግማሾቻችን በፖለቲካ asylum ነው፣ ግማሾቻችን ደግሞ በስግብግብ ደላሎች በመጭበርበርና በመጭበርበር ብዙዎች ባህር አቋርጠው ለመሄድ ሲሉ ባህር ላይ የቀሩ፣ ያልታደሉ ባህር ላይ የቀሩ ብዙ ወገኖቻችን አሉ። እንደዛውም ያህል ደግሞ ከደቡብ አፍሪካ ተነስተው በብራዚል፣ በቺሊ፣ በጓቲማላ፣ በሜክሲኮ አቋርጠው በሜክሲኮ ድንበር አድርገው ቴክሳስ ገብተው ዛሬ ጥሩ ደረጃ ላይ ደረሱም። እንደዛም ደግሞ አሁንም ብዙ በእስር ቤት ምናምን ያሉ ወገኖቻችን አሉ እና ያንተ አመጣጥ እንዴት ነው?
መልካም እድሜዬ፣ እኔ አመጣጥ በዲቪ ነው የመጣሁት።
Okay፣ እሱ ጥሩ ነገር ነው። I mean
በዲቪ ነው የመጣሁት። ምንም ምልህ እዚህ ሀገር እንግዲህ እዚህ ሀገር ያሉት ነገሮች ከባድ ቢሆኑም አብዛኛው ሰው አሜሪካን image ላይ የሚያስገባው ምንድነው በጣም በሁሉ ነገር successful እንደምትሆን፣ ብዙ ነገሮች እንደሚመቻችልህ ነገር ነው የኛ
አዎ፣ እንደመጣ የሆነ ዶላር ላይ
ጥሩ ነገር ላይ የምተኛ ነው ይመስላቸው። ግን ያ አይደለም። አሜሪካን በጣም ብዙ challenge አለው። በጣም ጠንካራ መሆን አለብህ። በጣም ፈጣን መሆን አለብህ። እኔ እዚህ ሀገር እንደመጣ እውነት ለመናገር ጥሩ ጥሩ እንቀሳቀስ ነበር እዛ አዲስ አበባ ውስጥ፣ ስጋ ቤትም የራሴ ነበረኝ እና like ከዛ ተነስቼ ነው ወደዚህ የመጣሁት። ስመጣ በቃ አብዛኛው ነገር ጥሩ ነገር የሚገጥመኝ ነበር የመሰለኝ። እውነት ለመናገር 15 ቀን በጣም እዚህ አንድ መወደው ወንድሜ፣ ጓደኛ ሳይሆን ወንድሜ ምለው ልጅ አለ እና እሱ ሁሉ ነገር ያውቃል። በጣም የሚገርም ነገር 15 ቀን የሚሆን በር ዘግቼ እያለቀስኩ ነበር። Family ዎች ነበሩኝ። ባለቤቴ ስትመጣ እኔ ቀድሜ ነው አንድ ወር ቀድሜ የመጣሁት አገሩን አይቼ ካልሆነ መለሳለሁ የሚል ግምት ስለነበረኝ ማለት ነው። Because ብዙ ጊዜ የሚወራው ነገር እና የሚተገበረው ነገር አንድ አይሆንም ብዬ ገምቼ ለመመለስ ነበር አላማዬ። ግን እንደመጣው ያው ትዳር ያለው ሰው ደግሞ እዚህ ሀገር አሜሪካን ሲባል ሴቶች ብዙ ጊዜ ጥሩ ነገር ነው ብለው የሚያስቡት እና ያን ነገር ግን እውነት ለመናገር ተመልሼ ለመሄድ ሞክሬ ነበር። ሳይሳካ ቀረ። እዚሁ እንደምቀር ሳስብ መወሰን እንዳለብኝ ውስጤን አረጋጋው። መጽናናት ጀመርኩ።
ቻሌንጁ እውነት ለመናገር በጣም ከባድ ነው። በጣም በጣም። ግን እግዚአብሔር ይመስገን እነዛን ነገሮች ሁሉ አልፈን ሀበሻ ቤት ስራ ፈልጌ ተቀጠርኩ ማለት ነው።
ከዛ በፊት ግን ብዙ እኔም የምንሰማቸው ነገሮች አሉ። በተለይ ደግሞ አዲስ እንደመጣ የሚቀበሉ ሰዎች ብዙዎች በጣም ጥሩ ደጋግ ኢትዮጵያኖች ያሉበት ሀገር ነው። ብዙዎች ለብዙ ሰዎች መሳካት፣ ለብዙ ሰዎች success መሆን ብዙዎች ከጀርባ አሉ። የዛንም ያህል ደግሞ ሲመጡ sponsorship ላይ በጣም ብዙ ነገር ጥሩ ያልሆነ ነገር የሚያነሱ ደግሞ ብዙ ሰዎች አጋጥመውኛል። የነበረባቸው ሲመጡ የነበረውን ነገር ማለት ነው። በተለይም ደግሞ እንዳልከው መልካም ነገር ማድረግ ለራስ ነው። በዛ በችግራቸው ጊዜ መልካም ነገር ያደረግላቸው ሰዎች ከዛ በኋላ የት እንደሚደርሱ አታውቅም። በኋላ አንተ ተመልሰህ የእነዛን ሰዎች እርዳታ የምትፈልግበት ጊዜ ይመጣል ይሆናል። ገብቶሃል? መጨረሻ አይታወቅም። አንተን የገጠሙ ስፖንሰሮች እንዴት ነበሩ?
እውነት ለመናገር የኔ ስፖንሰሮች እውነትን ነው፣ ጥሩም ጥያቄ ነው። በመሰረቱ እኔ ጥሩ ሰዎች ናቸው። ምንም complain ለማድረግ በቃ መልካም ጓደኛችን ነው፣ የአካባቢ ተወላጅ ነው። አብዛኛው ሰው ያውቀዋል ልጁንም። ነገር ግን ምንድነው ብዙም አልቆየሁም። 4 ቀን 5 ቀን ወጣው። ከዛ ቤት ፈልገን ተከራየን፣ ከወንድሜ ጋር ተከራየው። ከዛ በኋላ ያው
ይዛችሁት የመጣችሁ ዶላር ነበር?
አዎ፣ በመጠኑ ትንሽ፣ በመጠኑ ብዙም ሳይሆን በትንሹ። እና ብዙም እንትን ላይ ስፖንሰር ላይ መቆየት አልፈለኩም። ለምን የሆነ ሸክም ይሆናል ብዬ ስለምገምት ማለት ነው። Because እንደነገርኩህ ጥሩ ነገር ስዬ ነበረ ሳየው ገና የመጣው time ላይ በቃ ነገሮች ሁሉ ተቀያይረው ሲጠብቁኝ የግድ ራሴን አጠናክሬ መወሰን እንዳለብኝ ስላወቅኩ፣ እንደነገርኩህ ቅድም መጀመሪያ የነገርኩህ ነገር አለ። 15 ቀን የሚሆን ያክል ምንም ከሰውም አገሩንም ወጥቼም አላየሁም። ባስም እንዴት እንደሚያዝም አላውቅም። ግን ያው ቶሎ የመጀመሪያ time ላይ የሆነ conscience የሚያደርግ ነገር ካለ ትነቃለህ። Because የሆነ ነገር ልክ እንደመጣው እዚች ቦታ ላይ አሁን ይሄን ግን የማልገልጸው ነገሮች አሉ። ብዙ challenge ኦች ገጥመውኛል። በጣም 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 በጣም።
እና ቻሌንጁ ብዙ challenge ኦች አሉ መቼም ማናችንም ስንመጣ የሆነ አልጋ ባልጋ የሆነ ነገር አልጠበቀም እና ምን ነበር እስቲ?
ኤርሚ፣ በጣም የሚገርም ነገር ወደኋላ የዛሬ 10 ዓመቱን ተመልሼ እንዳስብ እያረከኝ ነው ያለው። እና እውነት ለመናገር በጣም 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 የሚያሳዝን time ላይ ነበረ የነበረው። አንድ ወርና እቺ ከ15 ቀን እስከ አንድ ወር እዚህ ሀገር እንደገባ ያለው time በጣም ከባድ ነው። አንደኛ ብዙ ጊዜ ባስ አያያዝና ከባስ አያያዝ ስራ ከመፈለግ አንጻር ያው እነሱ በሂደት የሚለመዱ ናቸው። ግን እዛች time ላይ ያለው ከስፖንሰር ከወጣው በኋላ መጥፎ ነገር ያጋጠመኝ ነገር ልንገር፣ በጣም መጥፎ ነገር ያን ሰው መግለጽ ስለማልፈልግ ነው እንጂ አብሬ ከነበርኩት ሰው ጋር እውነት ለመናገር ራሴን ሌላ ውስጥ የሚያስገባ ነገር ነበር እና ተመልሼ ሁሉ ለመሄድ ወስኜ ነበር በዛ ሰው ድርጊት፣ በዛ ሰው ሁኔታ። So በጣም ከባድ time ነው ያልኩ ምንድን ነው፣ ሳምንትና 15 ቀን በር ዘግተህ እያለቀስክ፣ እንደ ሴት ልጅ እያለቀስክ፣ አሜሪካን ብዙ ጊዜ ጥሩ ሰው ነው፣ ጥሩ ጥሩ ሀገር ነው የሚለው ሰው አንዳንዴ በመጀመሪያ time ላይ ያለው ትንሽ ለእኔ አይገባኝም እና ከባድ time ነው። በጣም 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 የሚያሳዝን time ላይ ነበር። እና ከዛ ባለቤቴና አንድ ልጄ እዚህ ሀገር ሲገቡ የባሰ ቻሌንጁ ጠነከረ። በጣም አሳዛኝ ነገር የገጠመኝ ምንድን ነው? ባለቤቴም እኔም እንዴት እንደሚወጣ እንዴት እንደምንገባ አናውቅም። ከዛ ቀን ጀምሮ ነው ራሴን በጣም አረጋግቼ እንዴት አድርጌ challenge ማድረግ እንዳለብኝ አስቤ ወደ ስራ ማፈላለግና ወደ ጥሩ ህይወት ውስጥ እንድገባ ያደረገኝ ከበወቅቱ አንድ ወንድም አለኝ። እዚህ ጓደኛ ሳይሆን የምልህ ጓደኛ ነው actually፣ እንደ ወንድም አየው፣ አስፈላጊ ከሆነ መግለጽ እችላለሁ። ረዲ።
ያው እናመስግነው። መልካም የሰሩትን እያመሰገንን
ረዲ ማለት በዚች አጋጣሚ ልገልጽልህ የምፈልገው ወንድሜ ነው እና እንደ ወንድም ማየው ልጅ ነው። በእኔ ህይወት እሱ አለ ማለት እችላለሁ። እውነት ለመናገር በጣም በጣም እግዚአብሔር ትልቅ ቦታ ያደርሰው ነው የምልህ። ረዲ በጣም ጥሩ ልጅ ነው። በጣም ምርጥ ጓደኛዬ ነው። ምርጥ ወንድሜ ነው እና በየሄድኩበት በየእንትን ስል ስለሱ ሳወራ በጣም ውስጤ ይጎዳል እና መልካም ቀና የሆነ የኢትዮጵያን ሕዝብ ወይም የኢትዮጵያን እዚህ ያለውን ሰው ይወክላል ብዬ ነው ሳላጋንን የምነግርህ። በጣም መልካም positive ልጅ ነው እና እሱ ነው ከጎኔ ሆኖ ነገሮችን እንድለምድ ስራ መንፈስ እንዲይዝ ያደረገኝ መልካም ወንድሜ ነው። እና በዚህ አጋጣሚ እንደው ረዲ መልካም ህይወት ወደፊት ይግጠመው። አሁን more ለተቸገረ ሰው፣ ለተጎዳ ሰው ቀድሞ የሚደርስ ነው። ስላወቀ ስላላወቀ አይደለም። በቃ ለተቸገረና ለተጎዳ ሰው ቀድሞ የሚደርስ፣ ነገሮች ላይ ተጋፍጦልህ የሚሄድ ሰው። So በዛ ጊዜ ያ ልጅ ምን አለኝ፣ እኔ እንደመጣው እዚህ ሀገር እንደገባው አንተ ለዚህ ሀገር የምትሆን ሰው ነህ። ምክንያቱም ያለህ ሁኔታ እዛ ኢትዮጵያም በትንሽ ነው የሚያውቀኝ፣ ብዙም አይደለም። አዲስ አበባ መጥቶ እሱም በሆነች ምክንያት የተዋወቅ ነው። በቃ ነገረኝ። በቃ እንደዚህ እንደዚህ ጥሩ ሀገር ነው ለአንተ ምናምን ስለኝ፣ ያው እዚህም ሀገር መጣን ተገናኘን። በቃ ብዙ ነገሮቼ ለእድገቴ መሰላል የሆነኝ እሱ ነው ማለት እችላለሁ። በጣም መልካም ልጅ ነው። በዚህ አጋጣሚ ነገሮቹ ተለወጡ ከዛ በኋላ።
Nice። ያው ጥሩ መልካም ነገር ሰሩትንም እያመሰገነ የምናልፍበት part ስለሆነ ማለት ነው። እንግዲህ ተመልካቾች በድጋሚ እንግዲህ ኑሯችን በዚህ በአሜሪካ የሚኖሩ ሰዎች እንግዲህ ብዙዎቻችን እንግዲህ በተለይም ብዙዎች ደግሞ በትምህርትም ደረጃ በስራም ብዙ ውጣ ውረድ አልፈው፣ ብዙ ታግለው፣ ከብዙ ጽናት በኋላ ጥሩ ደረጃ ላይ ደርሰው፣ ከራሳቸውም አልፈው ሌሎች ሰራተኞችን ቀጥረው እንዲሁም ደግሞ ቤተሰቦቻቸውና ሀገራቸውን የሚረዱ ብዙ ዜጎች፣ ብዙ ኢትዮጵያኖች የፈሩባት ሀገር ነች። ዛሬ እንግዲህ የስኬት ደረጃ ላይ ደርሰሃል ብለን እናስብ።
አዎ፣ እግዚአብሔር ይመስገን። በደንብ በደንብ። እችን የስኬቷን ነገር እንትን ልበልና ወደኋላ ይቅርታ ልመልስህና እዚህ ሀገር ከመጀመሪያ ነገር ያለው ስቀጠር ብያለሁ እና አበሻ maybe ታውቃላችሁ ሁላችሁም Black Lion የሚባል market ነበር የምሰራው ለረዥም ዓመት።
አዎ፣ እኛም ስጋ እዛ ስትቆርጥ ነው የምናውቀው።
ለረዥም ዓመት ሰርቻለሁ። ያ ቤት ለእኔ ከዛ ቅድም ካልኩ ጀምሮ ለእኔ እድገቴ ነው። በጣም መልካም ሰዎች ናቸው ባለቤቶቹ፣ ጥሩ ሰዎች ናቸው፣ መልካም ሰዎች ናቸው። ለሰው እኔ እዛ ቤት እንትን ስል ስሰራ እንደ ሰራተኛ አይደለም የምሰራ የነበረው፣ በቃ family ሆነን ነው። አሁንም family ነን። በጣም የሚገርም ነገር ያ ቤት ለእድገት መሰላል ሆኖኛል ስልህ የራስ ጥረት ያስፈልጋል።
እውነት ነው።
የራስ ጥረት ያስፈልጋል። በጣም ከሰው ጋር በጣም መግባባት ያስፈልጋል። የእኛ አበሻውን ውስጥ መረዳት መቻል አለብህ። ዝም ብለህ አንተ ስለ ሰራተኛ ስለሆንክ ስለተቀጠርክ ምን አይደለም። እኔ እውነት ለመናገር በቃ ያ ቤት ለእኔ የኔ ብዬ ነው የምሰራው። እንደ ቅጥረኛ ሆኜ አይደለም የምሰራው። ያው ነገሮች ሁሉ ተለወጡ፣ እግዚአብሔር ይመስገን። አሁን ደግሞ ወደዚህ
ከስጋ ቆራጭነት አልፈ አሁን የስጋ ቤት ባለቤት ማለት ነው።
እግዚአብሔር
በዚህ አጋጣሚ እኔም እዚህ ሀገር ስመጣ ጀምሮ የነበረ ገበያ ነው ጥቁር አንበሳ ገበያ፣ መሐመድና ሀጅራ። ከአንተም በፊት ብዙ ማውቃቸው ወጣቶች ነበሩ እዛ ቤት ስጋ ሲቆርጡ የነበሩ፣ ዛሬ የተለያየ ቦታ ላይ ደረሱ። በተለያየ ቦታ ግማሾቹን አገኛቸዋል በተለያየ ቦታ ላይ ሆነው ማለት ነው። እና በዚህ አጋጣሚ ለ community ያችን ከሚሰጡት service አኳያ ሀጅራና መሐመድ ጥቁር አንበሳ ገበያ በኢትዮጵያ community ስም ሁላችንም ስም ልናመሰግናችሁ ይገባል። በጣም በርቱ። አሁንም ባለፈውም በኮቪድ ጊዜ ብዙ እርዳታ በሚያስፈልጋቸው ጊዜ ሀጅራ በጣም ብዙ ሰዎች አብረሽ ስትረጅን ነበርሽ። እጅግ አድርገን እናመሰግናለን። በዚህ አጋጣሚ እናመሰግናቸው ብዬ ነው።
Thank you.
እና እንግዲህ ስኬቱን እስቲ ዞር ዞር ብለን እንየው። Okay፣ አስጎብኘን እንግዲህ።
Okay፣ እንግዲህ አሁን በጣም የሚገርም ነገር በዚህ አጋጣሚ የኢትዮጵያ product ኦች በአጠቃላይ የተባሉ በዚህ ስጋ ቤት ብቻ አይደለም፣ ብዙ ነገሮች ነው ያሉት እዚህ ቤት ውስጥ ሁሉ ነገር። ለምሳሌ ከቅመማ ቅመም ጀመረ፣ ከጥራጥሬዎች ጀመረ፣ like market፣ super market ነው የሚባለው፣ ብዙ ነገሮች አሉ ሱቃችን ላይ።
ምን ቀረ? ቆይ አሁን ይሄ አሁን ጌሾ ሁሉ አለ አይደል? ይሄ ጌሾ ነው አይደል?
ያው እንጨት ጌሾ።
ምንድን ነው ያልመጣ ነገር?
ሁሉ ነገር ከኢትዮጵያ ሁሉ ነገር መጥቷል። እንግዲህ ሁሉ ነገር።
አሻሮ ወይ ጉድ!
አሻሮ መጥቶልሃል።
ጠላ ሽሽት ማን ይጠምቀዋል?
ምን እንግዲህ ሴቶች አሉ እኮ የተቀደሱ የዚህ ሀገር ሴቶች።
ብቅል ምን የሌለ ነገር አለ? እ? የሚገርም ነው። ሁሉም ነገር አለ።
አዎ፣ ሁሉ ነገር ሁሉ ነገር ከሽሮ፣ ከበርበሬ፣ ከቡላ፣ ከአጥሚት፣ ከቅንጮች ምንም የቀረ ነገር የለም። ወደዚህም ደግሞ የምታያቸው ኮረሪማዎች፣
ቅቤ ማንጠሪያ አለ፣ ጤና አዳም፣
ሁሉ ነገር አለ። ሁሉ ነገር ሁሉ ነገር።
አሪፍ።
እዚህ ደግሞ የቤት እቃዎች ናቸው አብዛኛው። እንግዲህ ሀገራችን የምናፍቅ ሰዎች ይህን እያየን ነው የምናስታውሰው፣ የቤት እቃዎቻችንን እያየን። እና አብዛኛው እቃ እንግዲህ እዚህ ይገኛል። እንግዲህ የሀበሻው እቃ።
ሽምብራ፣ ዱቤ ሽምብራ፣ ተልባ፣ ምን የቀረ የለም። ስለዚህ አሁን ይሄን ቤት ስጋ ቤት ብቻ ልንለው አንችልም ማለት ነው።
አይደለም። ስጋ ቤት ብቻ ሳምልህ ስጋ ቤት ዋናችን አላማችን ምንድን ነው? ስጋ ቤቱ ጋር ስንሄድ ነው ያለው ነገር explain ያደርግልህ። ግን አብዛኛው ነገር ምንድን ነው አሁን እዚህ ያለው ሁሉ ነገር ለአበሻ ይጠቅማል የሚለው ነገሮች እዚህ አሉ።
እና ሬስቶራንትም ቅድም እንዳየው ሬስቶራንት ላችን ላይ እሱን ነገሮችንም በደንብ detail እነግርሃለሁ ምን ምን እንዳለን እነሱን ነገሮች። ይህን ይመስላል ባጭሩ። ግን በተለይ በተለይ እኛ የምንፈልገው ምንድን ነው፣ የኛ አበሻ መጥቶ እዚህ ቤት ምንም ነገር እንዲያጣ አልፈልግም። በተቻለኝ አቅም የሰውን interest እና የሰውን ፍላጎት ማርካት ስለሆነ የኔ hobby፣ የኔ ሀሳብ። እና አብዛኛው አበሻ እንግዲህ መጥቶ ምንም የሚያጣው ዕቃ አለ ብዬ አልገምትም።
እንግዲህ ጎተራ ማርኬት ወይ ደግሞ ጎተራ ስጋ ቤትን ከሌሎች እዚህ አካባቢ ላይ፣ በተለይም ደግሞ እዚህ አካባቢ ላይ ካየናቸው ስጋ ቤቶች ለየት የሚያደርገው ምንድን ነው? ሌላ ቦታ ስጋ ቦታ ተዘግቶ ከውስጥ ነው የምትፈልገው ነገር ቆርጠው አመጥተው እዚህ ጋር እንትን የሚለው። እዚህ ግን ለየት የሚያደርገው ነገር እንደምታዩት ስጋው በመስታወት ተሰቅሎ ከዚህ በኩል ቁረጥልኝ፣ ከዚህ በኩል ቁረጥልኝ እያልክ እንግዲህ እኔ ለመጀመሪያ ጊዜ ነው በተለይ ዲሲ DMV አካባቢ፣ ዲሲ፣ ሜሪላንድ፣ ቨርጂኒያ እንደዚህ ይሄ የመጀመሪያው ነው። እና ይሄን እንዴት አሰብከው?
በጣም አሪፍ ጥያቄ ነው። የመጀመሪያ ያነሳነውን issue ውስጥ እያስገባኝ ነው by the way። እና በጣም የሚገርም ነገር እዚህ ሀገር እንደመጣው almost 10 ዓመት ምናምን አካባቢ ስመጣ ስጋ ጥሬ እንጋብዝ ይሉኛል እንትኖቹ፣ ማለት ይሄ የተቀበሉኝ ሰዎች። እና እንጋብዝህ ጥሬ ስጋ ሲሉኝ ያው okay ምናምን ብዬ ስሄድ የመጣልኝ ጥሬ ስጋ በቃ የሰው እኔ እንዴት ብዬ እንደምነግርህ I don't know። በቃ እምልህ ያው ለሀገሩም አዲስ ስለሆንኩ ምንም ስላልገባኝ መብላት አልቻልኩም።
ኢትዮጵያ ስጋ ነጋዴ ስለነበር።
አዎ፣ ስለ ስጋም ስለማውቅ ለምሳሌ እነ ጨርጨር እነ ዮናስ፣ በዚህ አጋጣሚ በጣም አውቀዋለሁ ዮናስን። በስጋ ስራ ላይ አብረን የሆነ ስራ ሰርተን ተገናኝተናል። እና ዮኒን በጣም ጨርጨር በደንብ ነው የማውቀው።
ጨርጨር።
እና እዛ ስጋ ምልህ ስጋ ቤትም ስለነበረኝ እኔ አውቃለሁ ስለ ስጋ በሞላ ጎደል። እና ስመጣ ያለው ነገር totally የተለየ ስጋ ነው። የተለየ ስጋ ነው የምልህ ምንድን ነው፣ እንደምፈልገው ስላልሆነልኝ መብላት አልቻልኩም። ከዛ ምን አልኩ የዛው ቀን፣ እግዚአብሔር ወይ ከፈቀድክልኝ በቃ ጠየኳቸው። እንዴት ነው እንደዚህ ክፍት የሚባል ስጋ ምናምን የለም ስላቸው የለም አሉ። እንደዚህ ነገር የለም፣ በቃ ፍሪጅ ነው የሚቀመጠው ምናምን ትበላለህ ትበላለህ። Okay፣ ከዛ በኋላ እንደው እግዚአብሔር ካሳካው እስቲ open ነገር የዛኔ ነው ሀሳቤ ላይ የነበረው። ያው የምልህ challenge ኦች እንዳሉ ነገሮች ሲሳኩ ደግሞ ለህዝባችን እንደዚህ ክፍት እንዳሰብኩት ተሳካልኝ።
Nice። በጣም እግዚአብሔር ምን ይሳነዋል?
እግዚአብሔር ምን ይሳነዋል?
ዋናው ጥንካሬ ነው።
ያው ጥንካሬ ነው፣ ጥንካሬ ነው።
እስቲ ደግሞ ገብተህ ከውስጥ እስቲ
Okay። እንግዲህ እዚህ ጋር እንደዚህ open ስታረግ እንደ ቀላል ነገር ሰው ብዙ ጊዜ አብዛኛው ሰው በጣም surprise ይሆናል። አንዳንዱ ሰው ደግሞ እንደ ተራ ነገር ያየዋል። ያ እንደዛ አይደለም ማለት የኔ ዓላማ ምንድነው? ሰው እዛ ጋር ቆሞ የትኛው part ይቆረጥ፣ ከየትኛው part እናርግላችሁ፣ ሰውም ደግሞ ያኛውን part ስጠኝ ሲልህ ልክ አገርን ታስታውሳለህ፣ የአገርን ስጋ ታስታውሳለህ።
እውነት ነው።
እና ያ ትዝታ እንዲመጣብህ ነው አላማውም። እና ክፍት ነው፣ open ነው እንደነገርኩ በጣም ንጹህ የሆነ ስጋ ነው የሚገባው። ራሳችን አሳርደን ነው የምናመጣው።
Organic።
Organic ስጋ ነው የሚገባው።
ሳር የበላ ማለት ነው።
ሳር የበላ፣ ሳር ግጦሽ ያደጉ ከብቶች ናቸው። ስጋውም taste ኡም ይለያል actually። እና እዚህ የበሉ ሰዎች ይቀመሳል እና እና ስጋውን ምልህ አሁን በጣም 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 በቀን መጀመሪያ ከአንድ በሬ ነበር የምንሸጠው።
እንቀምሰዋለን፣ እንቀምሰዋለን።
ዛሬ በቀን አምስት ስድስት በሬ ገብተናል ማለት ነው።
Nice.
እንግዲህ በሬ ሲባል ቀላል ነገር አይደለም። የዚህ ሀገር በሬ በጣም ትላልቆች ናቸው። ወደ መልካም የሚያሰኝ ቦታ ደርሰናል ማለት ነው።
በጣም አሪፍ። እንግዲህ ሙሉ በሬው ከገባ አሁን እዚህ ቤት ሰው ቢመጣ ምንድን ነው የቤቱ በጣም favorite የሆነ ምግብ ምን ቢበላ ነው ብላችሁ እንትን የምትሉ? ምላስ ሰንበር ያው ቁርጥ፣ ከዛ ውጪ ምላስ ሰንበር እኔ መጀመሪያ ነው እዚህ ሀገር። እስቲ ምላስ ሰንበር በዚህ መልኩ መጥቷል። እስቲ ደግሞ ቀምሰን እናየዋለን። ምላስ ሰንበር ተከትሎ መጣ።
ይኸውልህ ምን አለ መሰለህ፣ ምላስ ሰንበር እዚህ ያለው ሰው አያውቅም። የምላስ ሰንበር እንትን አያውቅም ስለ እንዴት ነው አብዛኛው ኢትዮጵያ ያለ ነው የሚመስለው። እኔ ቅድም እንደነገርኩህ አያይዤ ሙሉውን በሬ ሳስገባ ጉበት ይበላል፣ ኩላሊት ይበላል፣ ምላስ ሰንበር ይበላል። ሁሉም part የተባለ ኢትዮጵያ የምናገኘውን ምግብ እዚህ እናገኛለን።
እዚህ ቤት አለ ማለት ነው።
እዚህ አለ ሁሉ ነገር ከዱለት ጀምሮ ማለት ነው።
Okay, nice። በተለይም ደግሞ በዚህ ዓመት እንግዲህ የኢትዮጵያን እግር ኳስ ስፖርት ፌዴሬሽን በዚህ በኮሌጅ ፓርክ ሜሪላንድ፣ ከዚህ ቤት እንግዲህ ኮሌጅ ፓርክ ሜሪላንድ ማለት የ15 ደቂቃ መንገድ ነው፣ ሩቅ አይደለም።
ብዙ ሰዎች እንግዲህ ያንተ ቤት ከሌላውም እንደውም ሬስቶራንት ቅርብ ቦታ ላይ ያለ ይመስለኛል ይሄ ቤት። እና እንደተባለው ልክ ኢትዮጵያዊነት መንፈስ ያለው ምላስ ሰንበር፣ ሙሉ በሬ፣ ኩላሊት፣ ዱለት እና ቁጭ ብሎ የሚበላበት፣ እንደገናም ደግሞ እዚህ ጋር እንደምናየው በጣም የቡናም ceremony አለ። ቡና መጠጣት ለሚፈልጉ የቡና ceremony ያለበት ቤት ነው እና
እውነት ለመናገር በጣም busy ከመሆኑ አንጻር ሰራተኞች በደንብ ብዙ ብዙ ብለህ እንኳን ምንም አይጋንንም። 10 ሰራተኛ ያላነሰ ይዘን ነው እንግዲህ እየሰራን ያለ ነው። ስጋን department በተመለከተ ጎበዝ አሪፍ አሪፍ ቆራጮች አራት ሰራተኞች አሉን፣ በጣም ጎበዞች እና አስተናጋጆችም አሉን፣ kitchen ም ሰራተኞች አሉን። እግዚአብሔር ይመስገን ምንም ሰፊ ነው፣ በደንብ ይበቃል ብዬ ገምታለሁ። ቦታውም ሁሉ ነገር አዎ፣ ብዙ ብዙ ነገሮች እንግዲህ ከሞላ ጎደል ሁሉ ነገር አሪፍ ነው ብዬ ነው የምገምተው።
ያው እዚህ ጋር በጣም ብዙ
የመጡትንም ደግሞ እንግዶቻችንን በደስታ የምንቀበለው።
Fresh ቡና ነው። እንግዲህ ክቡራትና ክቡራን፣ እንግዲህ እንዳልኳችሁ እንዳያችሁ በተለይም ደግሞ አሁን ለሰሜን አሜሪካ ኮንፌዴሬሽን ከተለያየ ሀገር የምትመጡ anytime welcome ብሎ ይጠብቋችኋል። የዛሬው እንግዲህ ከእንዳለ ጋር የነበረን የእኛ ሰው አሜሪካ ቆይታችን ይህን ይመስል ነበረ። ፕሮግራማችን በእርግጠኝነት እንደምትወዱ ተስፋ እናደርጋለን። የቸቤ ሚዲያ YouTube channel subscribe በማድረግ ቤተሰብ ይሁኑ። ቀጣይ ደግሞ በሌላ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት።